ኤድስ ምርመራ መሳሪያ 85 ላይ 84 ቫይረሱን አገኙ። ያው ከዛ ቫይረሱን ካሉ በኋላ 85 ላይ መመርመሪያ መሳሪያ እንደተገኘ ነው የሚያሳይ ምልክት ነው ያለ። HIV ከምን ተገኘ ወይ ደግሞ መንስኤውን ስናየው አብዛኛዎቹ መላምቶች ናቸው ያሉት። እንግዲህ እዚህ ጋር ስናየው ብዙዎቻችን ግልጽ የሆነ እውቅና የለንም። አንዳንዶች ከላቦራቶሪ የተዘጋጀ ነው ይላሉ፣ አንዳንዶች ከዝንጀሮ፣ አንዳንዶች ደግሞ ከእግዚአብሔር ቁጣ ነው የሚባል ነገር አለ። እነዚህ ናቸው እንግዲህ HIV ኤድስ እያለ እንትን መታመን፣ መወሰን፣ መመርመር፣ ኮንዶም መጠቀም እነዚህ የአምስቱ የመህጎችን ተግባራዊ ማድረግ እንዳለብን ነው። እንግዲህ ሁለተኛው የመተላለፊያ መንገድ በመርፌ ነው። እዚህ ጋር እንግዲህ አሁን ላይ በመርፌ ስንል በሕክምና ደረጃ ምንም አይነት ድግግሞሽ የመርፌ አጠቃቀም የለም። አንድ መርፌ syringe ወይ ደግሞ መርፌ ለአንድ ሰው ብቻ ነው እየተደረገ ያለ። ግን በሰፈር ደረጃ ያው እንግዲህ ገጠራማ የህብረተሰብ ክፍል ላይ ስንሄድ አብዛኛውን ጊዜ ይህን የመጠቀም እድል ስለሚኖር የመተላለፍ እድል ይኖራል የሚል ሀሳብ ነው ያለው። እዚህ ጋር ከመርፌ ጋር የተያያዙ ሁኔታዎች ናቸው ያሉ። ሁልጊዜ ከበሽታ የጸዱና አስለር ውስጥ ሕክምና አገልግሎትን አለመጠቀም ያው በምን አግባብ መከላከል እንደምንችል ነው እንግዲህ እንትን የሚለው። አራተኛው ከእናት ወደ ልጅ ነው። ከእናት ወደ ልጅ በሶስት መልክ ይተላለፋል። የመጀመሪያው በእርግዝና፣ ሁለተኛው በወሊድ ጊዜ፣ ሶስተኛው ደግሞ ጡት በምታጠባበት ጊዜ ማለት ነው። እነዚህ ከእናት ወደ ልጅ ያው እንትን ይላል። አንበሳውን ድርሻ የሚወስደው ደግሞ በወሊድ ጊዜ የሚተላለፈው ነው ማለት ነው። ለህይወት አስጊ የሆኑ በሽታዎች የመጠቃት አጋጣሚ የሰፋበትና የሚጠፋበትን ወቅት ነው የሚል ነው። እንግዲህ እዚህ ጋር የተለያዩ በሽታዎች የመያዝ እድል አለ። ለምሳሌ በቲቢ የመያዝ እድል ይኖራል። ሌሎችም immunity suppress ስለሆነ ከዛ በኋላ በሌሎች በተደጋጋሚ በጉንፋን የመያዝ እድል ይኖራል። እነዚህ ምልክቶችን ያሳያል። ይሄ ብዙ ጊዜ ኤድስ ወይ ደግሞ የመጨረሻ ደረጃ በሚለው stage ላይ የምናየው ነው ማለት ነው።
ቤዛ ሕይወት ማህበር ቫይረሱ በደማቸው ያለባቸው ሰብሳቢ ነኝ። ይህም ሲሆን ማህበሩ የተመሰረተው በ1980 ማነው በ1998 አካባቢ የተመሰረተው። ማህበሩ ሲመሰረት የነበሩ አባሎች በአምስት ሴቶች ነው ማህበሩ የተመሰረተው። ግሎባል ፈንድ በሚያደርገው እርዳታ እነዚህን አምስት ሴቶች ወደ ማህበር እንዲመሰረቱና ማህበር እንዲያስፋፉ አደረገ። ከዛ በመቀጠል ሲደረግ የነበረው በየቀበሌውና በየአካባቢው አባል ማፍራት ትምህርት ተሰጠ። ትምህርት ከተሰጠ በኋላ ከአምስቱ አባሎች ወደ 72 አካባቢ የደረሰበት ምክንያት ነበረ በወቅቱ። የዛን ጊዜ የነበረ ርብርብ ከሃይማኖት አባቶች፣ ከመንግስት ሰራተኞች፣ ከቀበሌ አመራሮች በርካታ ትብብሮች ይደረጉ ነበረ። ከግሎባል ፈንድ በሚለቀቅ ሰዓት ብዙ እገዛ ይደረግ ነበር። ለአባላትም ሆነ ለአንቀሳቃሽ አምስት ኮሚቴዎች ተመርጠው ነበረ። አምስቱ ኮሚቴ የአባል ማሰባሰብ በወቅቱ የነበሩ ኮሚቴዎች ሲያሰባስቡ ቆይተዋል። ከዛ በመቀጠል አምስቱ ኮሚቴዎች ወደ 72 አባላት ካደረሱ በኋላ ግሎባል ፈንድ ሲያቆም እኛ ወደ አካባቢያችን በሚገኘው በወረዳ በሚደረገው እገዛ ብንጠይቅ የተለያዩ ጥያቄዎች ጠይቀናል። የመሬት ጥያቄ ጠይቀናል። የእርሻ መሬት፣ የንብ ማነቢያ ጠይቀናል። ሁለት አካባቢ የደረስንበት ምክንያት ነው ያለው። ምክንያቱም ያው እንዳየነው አሁንም እያየን ነው ወደ ወጣ ብለን ስናስተምር። ስለዚህ ይህ በመሆኑ አባላችን እየጠፋን ከ72ቱ አሁን 32ቱ 40ው የት እንደደረሰ አይታወቅም። ቢያንስ በሞት የተለየን ስምንት አባል ከአባላችን እኛ የምናውቀው አለ። ሌላው ግን።